እንድትቀለብ አንፈልግም። እንፈልጋለን። ይሰጠን።
ዛሬ የኢትዮጵያ እናት በሙሉ ነው የሞተው። መንግስት አስቀምጦ እንዲቀልብልን ሳይሆን በፍጥነት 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 በቃ ዛሬ ነገ ሳይል።
ወላድ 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 ወላድ፣ ፍትህ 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 ለአዳነች አቤቤ፣ ለአብይ አህመድ፣ አርሱልን አርሱልን አርሱልን።
መንግስት እባካችሁ እባካችሁ ልለምናችሁ፣ እንደው በመድኃኒዓለም በአላህ ልበላችሁ፣ እንደው በምን ልለምናችሁ ይሻሻልልን እባካችሁ።
እቤታችን ስገባ አንገታቸው ተቀልቶ የምናገኝ ከሆነ ባንወልድና መሀን ሆነን ብንኖር ነው የሚሻለን።
የወላድ መሀን ያደረገቻት በአንድ ቀን ውስጥ ሁለት ልጅ በቃ።
የ3 ወር ልጅ ተደፈረች፣ የ6 ወር ልጅ ተወሰደ፣ አንገቱ ታረደ፣ ታነቀ፣ ታፈነ። በየቀኑ ሆኗል የምንሰማው።
አርቲስት ባለስልጣን ምናምን ተብሎ አይከፋፈልም። በአጠቃላይ እናት የሆነ 9 ወር አርግዞ የወለደ በአጠቃላይ ለዚህ ነገር ሁሌ በቃ ይሄ ነፍስ ይማር ተደፈረች፣ ነፍስ ይማር ሞተች፣ ነፍስ ይማር ይቁም በቃ።
ይሄ ሞት ብቻ አይደለም፣ የህፃናት መደፈር አለ። ህፃናት ላይ እጁን የሚያነሳ፣ ህፃናት ላይ ማንኛውንም ነገር መጥፎ ነገር የሚያደርግ ሁሉ የማያዳግም ነገር እርምጃ መወሰድ አለበት።
ለእናት በሉ ወይ ጠጡ ወይ ወደቁ ተነሱ በቂዋ ነው። በየቀኑ ነው እናት እኮ የምትሞተው በልጆቿ ናፍቆት ብቻ። እኔ ምን እንደምል እውነት አላውቅም።
የባጃጅ ሹፌሮችም እየታረዱ እነ ኑር ሁሴን በአደባባይ ገርጅ ታርደው ተጥለው እናቲቱ የፍትህ ያለ እያለች ተደባብሶ ቀረ። እንደ ቴዲ ቡናማው ታረዱ በአደባባይ ተደፋፍሮ ቀረ። እነዚህ ልጆች ትናንት ህዝብን አስለቀሱ፣ ተገደሉ፣ በሰራተኛ ተባሉ። ፍትህ እያልን ነው። የእነዚህ ልጆችም ደም እንዲቀርብን አንፈልግም።
ጠቅላይ ሚኒስቴሩ፣ የከተማዋ ከንቲባ አዳነች አቤቤ እዚህ ድረስ በመምጣት እነዚህ ወላጆች ጋር አብሮ በመቆም ነገ ይሄ ጥፋት እንዳይደገም ኃላፊነታችሁ እንድትወጡ እንጠይቃለን። እናት እንዴት ብላ ነው ከዚህ በኋላ ልጆቿን አምና ጥላ የምትወጣው?
ሁለት ልጅ አቅፈው የሚተኙትን አንድ ያንተ ባልና ሚስት ብቻሽን መተኛት ያማል። ዳይፐር፣ ጡጦ እንደ ልጅ ትንታ እያሉ ያደሩትን።
ቲክቶክ ለመጠቀም፣ ዩቱብ ለመጠቀም እንፈራበት ጊዜ ላይ ነው ያለነው። ሁሌ ስትከፍት ሀዘን ነው፣ ሁሌ ስትከፍት ሞተ ነው።
ምክንያቱም ህፃናትን መቅበር ማለት የነገ ተስፋ መቅበር ነው።
በጣም ብዙ ሰርታ ደክማ ደከመኝ ሰለቸኝ ሳትል በጣም ብዙ ምሰራ አጋዥ አለች በየቤታችን። ስለዚህ የእውነት ከልቤ ነው፣ እንጠንቀቅ፣ በፍጹም ስሜታዊ እንዳንሆን።
ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ፣ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወርዳሉ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
አዲስ አበባ የታረዱትን ሁለቱን ህፃናት ሰራተኛው ያረደችው ለምን ብሔር አይነገር? ለምን ይሄን ጊዜ ይደበቃል? ወላይታ ናት፣ ኦሮሞ ናት ሰራተኛው አራጇ ምንድን ነው ብሔረሰቧ? ይነገረን፣ ብሔሯን እንወቀው። ሌቦች ዋናውን መረጃ ይይዛሉ። ሰራተኛዋ ምን ብሔረሰብ ናት? ምን ቋንቋ ነው የምታወራው? አንድ ባልየው ምን ብሔረሰብ ነው? ችግሩ ያለው ሰራተኛዋና ባልየው ጋር ይመስላል ለሁለቱ ህፃናት መታረድ። ይሄን ነው ማወቅ የምንፈልገው። ይሄን ንገሩ። የጤና ችግር የለባትም። ከብዙ ስልኮች መሃል ስልክ መርጣለች። Alright, she's not crazy። ከብዙ ሰዎች መሃል ማን ጋር መደወል እንዳለባት መርጣለች። መልእክቷ ምንድነው? የልጆችህን ሬሳ አንሳን ያለችው። ሰውየውን ይዩት። የልጆችህን ሬሳ አንሳ ሲባል ወተት ተላላኪ ነው የላከው። ብድግ ብሎ እንኳን አልሄደም። አንድ ሁለተኛ ሚስቱ ጋር አልደወለችም።
ስለዚህ ቤት ውስጥ እሷና እሱ ጉዳይ አላቸው። Revenge ነው ይሄ። ምንም በሉኝ ምንም ነብይነት አያስፈልገው። ምን አለ በቀለ ትላላችሁ፣ ይጣራል። ይሄ ነገር revenge ነው፣ በቀል ነው፣ በቀል ነው፣ በቀል ነው፣ በቀል ነው። አብዳ አይደለም፣ እብድ አይደለችም። በትክክል በትክክል ምንም የተዛነፈ የተበላሸባት ነገር ሁሉንም ነገር ባለ አእምሮ ሰው calculate አድርጎ እንደሚያደርግ ሰው ነው ያደረገችው።
ሲቀጥል እነዚህ ልጆች የተገደሉት በማንነታቸው ነው፣ በአማራነታቸው።
በጣም ብዙ ጊዜ ብዙ ውሸታሞች ሰዎች ያለው እንደዚህ እንደ ልጅ የወረደና ቆሻሻ ርካሽና ውሸታምና ቀዳዳ ሰው አላየው እስካሁን ድረስ ማለት ነው። ትልቁንም ትንሹንም ወፍራሙንም ቀጭኑንም ወደ ፖለቲካ ታረጉታላችሁ። ገዳዮች ማንም ይሁን ማን ልጆቹ በጣም ያሳዝናሉ፣ በጣም ልብ ይሰብራሉ። ነገር ግን ሁሉን ነገር ወደ ፖለቲካ ወስዳችሁ ትችሉታላችሁ። እች ልጅ ራሱ ለህግ መጠየቅ አለባት። እች ልጅ ለህግ መጠየቅ አለባት። አንደኛ ምስክርነት እየሰጠች ነው። እሷ አሁን የሌላውን ብሔረሰብ ስም ያንቋሸች እየመሰላት ነው እንጂ ራሷ መረጃ እየሰጠች ነው። እች ልጅ ራሱ ጀርባዋ ሊጠና ይገባል።
እኔ በጣም የሚገርመኝ
ነት ከፍዬ ነው እንትን ያልኩት። እንደዛ ተደርጎ ቢሆን ግን ያው ኑሮ ደግሞ እንደምታውቀው ነው። ግን ቢያንስ የሆነ ሁሉ ነገራቸው ተጠንቶ ቢሆንና የሚቀጠሩ ቢሆን በጣም ደስ ይለኛል። በጣም ከባድ ነው።
ከመንግስት አካላት እንግዲህ ፍትህ ትጠብቃላችሁ እና ምን አይነት ፍትህ ነው የምትጠብቁት?
ኧረ ፍትህማ እኔ እንጃ፣ መንግስት እኔ እንጃ አላውቅም። ለዚህ ፍትህ ካልሰጠ እኔ እንጃ አላውቅም። ይህንን ነገር መስማት አለበት። የሆነ ፍርድማ መሰጠት አለበት። ቀላል ነገር እኮ አይደለም ያደረገቻቸው።
እንደው ከእድሜ ልክ ባሻገር ከጎረቤቶች ከማህበረሰቡ ስንሰማ የነበረው የሞት ፍርድ ይፈረድባት ካልተቻለ የእድሜ ልክ እየተባለ ነው።
አዎ ይገባታል፣ ይገባታል። እድሜ ልክ በቂ አይደለም። ምን ታደርጋ? ቁጭ ብላ ነው የምትቀለበው እኮ የእድሜ ልክ አይደል እንዴ? እንጃ ሞትም እንደው ከሞት በላይ ቢኖርና እንትን ቢላት በህዝብ ፊት ብትሰቀል እኔ በጣም ነው ደስ የሚለኝ። ይገባታል። መንግስት ይሄንን ካላደረገ በእውነት እኔ እንጃ፣ እኔ አላውቅም፣ እኔ እንጃ ብቻ አላውቅም። ወላድ ብቻ እኔ እንጃ፣ ወላድ ይፍረድ፣ በቃ ወላድ ይፍረድ ነው የምለው። የወላድ መሀን አደረገቻት። እግዚአብሔር ብቻ መንግስት የሆነ ነገር በቃ ያድርግ ነው የምለው።
በማንነታቸው ነው፣ በአማራነታቸው።
እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የእውነት የእነዚህ ልጆች ግድያ በጣም ነው የሚያሳዝነው። በቃ ህፃኔ ሲሞት በጣም ነው እንደው ብታዩ የሚያሳዝነው። እኔ ወንድሜ ልጅ የ1 አመት ከ2 ወር ሞቶ እንደው ተከፍሎ ስታዩት እንዴት እንደሚያሳዝን፣ እንደውም የእነዚህ እንኳን አሳዛኝ ነው። እንደው ታሞ እንኳን የሞተ ህፃን ልጅ ሞቶ ስታዩት እንዴት ነው አንጀት የሚበላ የእውነት እኔ በጣም ነው ያዘንኩት። እኔ ይችኛው ልጅ ብዙ ጊዜ በምትናገረው ነገር መልስ ስሰጣት በማሾፍ ነው የምሰጣት። አንድም ቀን በቁም ነገር ሰጥቻት አላውቅም። ግን የእውነት ግን እኔ በአሁኑ በጣም ያዘንኩባትኝ ኢትዮጵያ ላይ ምንም ነገር ይሁን ያችን ነገር ተጠቅሞ ሰው ማጋጨት ነው እንደኛ ስራ እንዴ? ሁሉም ነገር ፖለቲካ ነው እንዴ ለሷ? የእውነት እኔ አሁን አሁን የእውነት ጁንታ እየመሰለችኝ ነው። በቃ ሁሌ ማህበረሰቡ ላይ ግጭት መፍጠር፣ ጥላቻ መፍጠር እንደዛ እየመሰለችኝ ነው በአሁኑ ሰዓት እቺ ልጅ። እኔ የእውነት በጣም በአሁኑ በጣም አዝኜባታለሁኝ። እና ፖሊስ ደግሞ ያወጣው መረጃ ራሱ እኔን በጣም ግር ነው ያለኝ። ልጅቷ እንዳልገደለች እና የጤና ባለሙያዎች ናቸው የገደሏቸው ልጆቹን፣ የጤና ባለሙያዎች ናቸው እንግዲህ ኩላሊት የሚያወጡት። ሁለተኛ ደግሞ እስኪ ስንመለከተው ቢያንስ ወላጆቻቸው እንኳን እንደው ከስራ በጠዋት 1 ሰዓት እንኳን ቢወጡ ልጆቹ እኮ መሞታቸው 4 ሰዓት ላይ ተሰምቷል። እንዴት ነው በዚህ በአጭር ሰዓት ላይ የሰው ኩላሊት የሚወጣው? አላውቅም። ብቻ በጣም ግር የሚል ነገር አለ። እንግዲህ ጠዋት 1 ሰዓት እንኳን ቢወጡ እስከ 4 ሰዓት ላይ እናትና አባት ሰምተዋል። ከዛ እስከ 3 ሰዓት እንኳን ባለው ብንመለከት እንዴ ኩላሊት መውጣት እንደዚህ ቀልድ ነው እንዴ? የጤና ባለሙያዎች ናቸው ወንጀሉን የፈጸሙት። ብቻ እኔ የእውነት በጣም ነው ግር ያለኝ። የእውነት በጣም ከባድ።
ራሱ ጊዮናዊትና ክርስቲያና ነው።
እውነት ለመናገር ምን እንዳማረኝ ታውቃላችሁ? ወላሂ ላዚም ይቺን ኢትዮጵያ የምትባል ሀገር ወይ በላ ጎርፍ ነገር ወይም በቃ የሆነ በላ ማለት ነው መቅሰፍት መጥቶ ጥርቅርቅ አድርጎ ይዟት ይሄድ።
ወይም የሆነ ድብልቅልቅ ያለ እንደ ሶሪያ ጦርነት መጥቶ ልክ ካላስገባን እኛ ኢትዮጵያኖች ልናርፍ አልቻልንም። በላውን ያውርድባት፣ እቺን ሀገር በላ ያውርድባት። አበደን። እንዴት ነው? ቆይ ከአንደበታቸው እንኳ እኔ ስለ ዘረኝነት ስለ ጎንደሬዋ እናቷ አያገባኝም፣ ግን እንዴት ነው እናት ውው እያለች እያለቀሰች ገንዘብ ተከፍሏት ጎንደሬ ናት የምትለው? እንደ እውነት በተለይ በተለይ ለይቶ እናንተ ሶስት ብሔሮች በላይ ያውረድባችሁ፣ መቅሰፍት ያውረድባችሁ ባላችሁበት። ይሄ ነው በቃ የእናንተ መድኃኒት።
እዚህ በምስሉ ላይ የምትመለከቱት እነዚህ ሁለት ህጻናቶች በመሞታቸው ምክንያት ሲናገር የሰማሁት ከሁሉም ተመልካች የዚህ በምስሉ ላይ የምትመለከቱት ወንድማችን ትኩረቴን ስቦታል። ሙስሊም አስተምሮ ወይንም የሙስሊም አስተምሮ የገደለ ይገደል፣ የሰረቀ እጁ ይቆረጥ፣ የምን እያለ ይዘረዝራል እና በዛ የተነሳ ሙስሊምን እንዳራጅ የሚያስብ ሰው አለ። ለእኔ ግን ሙስሊም አራጅ ሳይሆን ሰላም አስከባሪ፣ የሰላም አባት ብለው ይቀለኛል ይሄንን የእምነት ተቋም። ምክንያቱም ይህንን ተላልፎ ማለት ይሄንን ህግ ተላልፎ የገደለ ሰው በአደባባይ ለማስተማሪያነት ይገደላል። በአደባባይ ማለት ነው፣ ያለ ርህራሄ ይገደላል። እውነት ለመናገር ይሄ ሰው እንደዚህ የገደለ እንደዚህ የሚገደል ቢሆን፣ የሰረቀ እጁ የሚቆረጥ ቢሆን ኢትዮጵያ ምድር ላይ የሰው ልጅ እንደ በግ ባይታረድ ነበረ። እና ሙስሊሞች እንኳን ደስ አላችሁ፣ የሰላም አምባሳደሮች ናችሁ። የእናንተ ህግ ቢተገበር ኢትዮጵያ ውስጥ የእውነት ነው የምላችሁ እኔ በጣም ደስተኛ ነኝ። ኢትዮጵያ ውስጥ ሳይሆን በመላው ዓለም የእስልምና አስተምሮ የገደለ ይገደል፣ የሰረቀ እጁ ይቆረጥ እያለ የሚዘረዝረው ህጋችሁ ቢተገበር በእውነት ነው የምላችሁ እኔ በጣም ነው ደስ የሚለኝ። በጣም የሰላም አምባሳደር እምነት ተቋም ነው። ምክንያቱም አስቀድሞ የሚከላከል ህግን ለማስከበር ብሎ በቆራጥ አስተምሮት የሚያስተምር የእስልምና እምነት ተከታይ የእስልምና አስተምሮት ይሄንን ህግጋታችሁትን በደንብ ነው የምወደው። ማንም ሰው ህይወቱን እንደሚወደው ሌላውም ሰው ይወዳል። ስለዚህ የገደለ ይገደል መባሉ በጣም አሪፍ ህግ ነው። ሰውን ሙስሊም አራጅ ሳይሆን የሚሆነው ሰው እንዳይሞት የሚከላከል ድርጅት ነው ማለት ይቻላል። ስለዚህ ይሄ ህጋችሁ በጣም የምወደው ህግ ነው። እውነቴን ነው የምላችሁ። እንግዲህ ሌላችሁ ተንጫጩ፣ እኔ ግን የምወደው ህግ ነው።